እንተዋወቃለን።
እንተዋወቃለን ወይ በቤታችን? ያን ጥያቄ የማይመልስ ካለ አቤት የተዘጋጀው ቅጣት። ከሁሉም አብልጠሽ የምትወጂው እኔና
ውድድ ነው ማድረግሽ። ኑሪልኝ የኔ ውድና።
በእርግጥ ከዚህ መሀል ለመምረጥ ይከብዳል። ያው በየቀኑ ብታደርጊው የማይሰለችሽ ነገር እኔ ማየት ነው።
አልቀረብም። ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ ተከስተናል። ቪዲዮው ዛሬ ምንድን ነው?
የዛሬ ቪዲዮ ለየት ያለ ዘና ፈታ የሚያደርግ enjoy የምታደርጉበት ቪዲዮ ነው። ምንድነው የዛሬ ቪዲዮ? ምን ያክል እንተዋወቃለን?
አዎ እንተዋወቃለን።
እንተዋወቃለን ወይ በቤታችን? አዎ ባልየው ሚስትየዋ ምን ያክል ያውቃታል፣ ሚስትየዋ ደግሞ ባልየው ምን ያክል ታውቀዋለች የሚል ምን ያክል እንደምንተዋወቅ የሚፈትሹ ጥያቄ ተዘጋጅተዋል። ያን ጥያቄ የማይመልስ ካለ አቤት የተዘጋጀው ቅጣት የሚያስለቅስ talent የሚታይበት ሊሆን ይችላል። ይህን ቪዲዮ እስከ መጨረሻው ካያችሁ
ዘና ፈታ ትላላችሁ
ትሉበታላችሁ። እስከዛው ግን subscribe እያደረጋችሁ ይህን ቪዲዮ እስከ መጨረሻው ተመልከቱ። ወደ ቪዲዮ እንገባለን።
ወደ ቪዲዮ ተመልሰን መጥተናል ተመልካቾቻችን። አሁን ወደ ጥያቄዎቻችን እንሄዳለን። ቅጣት የሚደርሰውም ይቀጣል፣ የማይደርሰውም በዛ fun እያደረገ ጥያቄውን አብረን
ያወቀ ሰው አይቀጣም። ካወቀ ጥያቄ ተገቢ ምላሽ ከሰጠ አይቀጣም።
አይቀጣም።
እንዲያውም ሽልማት ሊኖረው ይገባ ነበር። በቀጣይ በቃ ሽልማቱን በሌላ ፕሮግራም እናደርጋለን።
እሺ፣ ደስ ይለኛል።
እሺ፣ ቀጥታ ወደ ጥያቄ ከአንቺ ትጀምሪያለሽ?
አይ እኔ እጀምራለሁ።
እሺ።
ጥያቄ መሳሳት አለመተዋወቅ አይደለም።
Just ለ fun ያክል ነው ብለሽ ትጽናኛለሽ።
እሺ፣ ዝግጁ?
ዝግጁ። ምን እኛ ሁሉ እናውቀዋለን፣ ሁሉ ማናውቀው ይኖራል ብዬ አላስብም።
እሺ፣ ሁሌም ሁሌም ማለት ነው በየቀኑ የማይሰለች ማድረግ የምወደው ነገር ምንድን ነው?
በእርግጥ ከዚህ መሀል ለመምረጥ ይከብዳል። ያው በየቀኑ ብታደርጊው የማይሰለችሽ ነገር እኔ ማየት ነው።
አልቀረብም። አንተ ማየት
እኮ ልጨርስ። እኔም ማየት ነው የመጀመሪያው፣ ግን ወሳኝ ነገር እሱን አውቃለሁ። እኔም በየቀኑ ብታይኝ ቤትም ካለው ቤት ከሌለውም በቪዲዮ ብታይኝ ነው የማይሰለችሽ ነገር። ግን ደስ እንዲልሽ ያው በማትወጂው ሳታረጊው በየቀኑ ብታረጊ የማይሰለችሽ ነገር ቤት ማጽዳት ነው።
ሳይሆን
በጣም የምወደው ምግብ ምንድን ነው?
ቁርጥ።
የምን ቁርጥ?
የስጋ ቁርጥ ነው።
የስጋ ነው የቲማቲም ነው።
እኔ እኮ በጣም ጓጉቻለሁ። ምንድን
ጾም አሁን በጾም ግን እንዲህ አይነት ብለሽ መልስ ባመልሽ ቁርጥ በጣም ነው የምወደው።
አንተ ነህ
ኢትዮጵያ ስንገባ ወደ ሁለተኛ ጥያቄ።
እሺ፣ ወደ ሁለተኛ ጥያቄ ስንሄድ በህይወቴ ማሳካት የምፈልገው ነገር
በህይወትሽ ማሳካት የምትፈልጊው ነገር
ያ ነገር ሆኖልኝ በቃ ማየት እፈልጋለሁ። ሁሌ አድርጌው በቃ ባደረኩት አደርገዋለሁም የምለው ነገር ምንድን ነው?
ፋርማሲ መክፈት። የሚስት ሁል ጊዜ ፍላጎቷ ሀሳቧ
አንድ ቀን ይሳካል።
ፋርማሲ መክፈት ነው። እኔ ደግሞ ከፍትልሻለሁ፣ አታስቢ።
እሺ፣
ሁለተኛ ጥያቄ የቅድመ አያቴ ስም ማን ይባላል?
እንግዲህ በስመ አብ መድኃኒዓለም። እንደዚህ እኮ አልተባባልንም።
እንዴት?
እንደዚህ ጥያቄ እኮ እናወጣ ስንባባል የቅድመ አያት ምናምን እንዴት ታውቃለህ?
የራሴን ጥያቄ ነው የማወጣው
የቅድመ እንዴ ኖላ ራሱ ኖላ ነው ማወቅ ያለበት።
እንዴ ማወቅ አለብሽ
ምክንያቱም አያት በስመ አብ እንደ እንስሳት መጮህ። እሺ የማንን እንስሳ ልጮክልክ?
ሰዓቱን ለምንድን ነው የምትጮኺው? እንደ ውሻ። ምንድን የት ሀገር ውሻ ነው እንደሱ የሚጮኸው? ምንድን
እንዴት ነው የሚለው?
እንዲህ አይነት ውሻ እኔ አይቼም አላውቅም። ተመልካች አይታችሁ ታውቃላችሁ? ማነው ቀጣይ ተጠያቂ?
መጀመሪያ ጊዜ የት የተገናኘ ነው? የትና መቼ ነው?
ለመጀመሪያ ጊዜ የተገናኘ ነው ጃፓን።
ጃፓንማ ጃፓን ነው። ታዲያ ስንገናኝ
ነው ከቤተ ክርስቲያን ስንመለስ።
ቤተክርስቲያን ስንመለስ የት ላይ?
የት ነው station ኑ?
ተሳስታል። የተገናኘ ነው ከቤተ ክርስቲያን ጨርሰን ስንወጣ በር ላይ አዲስ የመጣ ልጅ ነው ተብለን የተዋወቅነው እዛ ነው።
እና ምን ይጠበስ?
መቼ ነው? መቼ ነበር የተገናኘ ነው? ጥቅምት ምናምን አካባቢ።
ጭራሽ ሸምደሽዋል። ለካ የዛ ቀን ጀምሮ ነው ያጠመድሽኝ።
እኔ አውቀዋለሁ። አንተ
ገና ስታይ ነው እንደዚህ ስትረክ ያለው።
አይደለም እንደሱ ጥቅምት ምናምን ያልኩኝ አንተ የመጣኸው ወደ መስከረም አካባቢ ነው።
ጭራሽ የመጣሁበትንም ታውቂያለሽ።
ነግረኛል። ዳቦ በቃ ትቀጣለህ። በእውነት እንደዚህ ይባል የለም።
ልመጣ ያሰብኩትስ መቼ ነው?
ቅጣት አሁን ይሄን ሁሉ የሚያደርግ ተመልካቾች ቅጣት ላለመቀጣት ነው። ቅጣት ዝም ብለህ እኔን እየጠበቅሽ ነው ምናምን ማለት የለም።
እሺ
ዘመናዊ ዳንስ መደነስ። ውይ ተመስገን እንኳን እኔ ያልደረሰኝ።
ኧረ እኔ አልችልም ዘመናዊ ዳንስ።
ኧረ እባክህ ሂድ በል።
እኔ አልችልም። እስኪ ተመልካቾች ተመልሰን መጥተናል። ይኸው እንዳያችሁት ነው። እኔ በቅጣት አልታማም። የተወለድኩበት ቀን?
እሱንም አውቀዋለሁ። ግንቦት 12።
በጣም የምወደው ሙያ ዘርፍ ወይም የስራ አይነት?
ሆቴል።
ሆቴል እና ቱሪዝም በጣም የምወደው ዘርፍ ነው። Graduate የሚያደርኩበት ነው። Actually የስራ ዘርፍ ነው። ብዙ ጊዜም ሰርቼበታለሁ። ያው እስኪ በቅርቡ ደግሞ በዚህ ሙያ እንመለሳለን ብለን ተስፋ እናደርጋለን። ወደ ቀጣይ ጥያቄ።
እሺ፣ ወንድ ልጅ ሲያድግ ቢሆንልኝ ብዬ
ወንድ ልጅ ሲያድግ እንዲሆን የምትፈልጊው ካፒቴና?
አዎ፣ ግን ከካፒቴን በፊት እንዲሆን የምፈልገው አለ።
እውነት ነው።
በዚህኛውም በዚህኛውም የተሳካ እንዲሆን።
ዲያቆን።
አዎ፣ ሁለት የተሳካ እንዲሆንልኝ የኔ ነው፣ አላስገድደውም፣ ግን ቢሆን የእናት ምኞት ሳልወልድ ነው ገና።
ስለዚህ ዲያቆን ካፒቴን፣ ዲያቆንና ካፒቴን። ከተጋባን ጀምሮ በጣም ያዘንኩበት ጊዜ መቼ?
ከተጋባን ጀምሮ በጣም ያዘንከው አሁን ነው፣ በቅርብ አያትህ ሞታ።
እውነት ነው። በህይወቴ በጣም ከባድ የሚባል እኔ እንጃ ከቃላት በላይ በጣም ከባድ ወቅት የነበረ በህይወቴ በቃ በጣም በጣም ወዳት አያቴን ያጣሁበት ጊዜ ነው።
እሱ ነበር።
ያላ በቃ በህይወቴ በጣም ሁሌ የምለው ነገር ነው። በቃ ስመለስ ሁሉን ነገር አሟልቼ አሳክቼ ተመልሼ ባገኛትና ደስታዋን ባይ ብዬ የማስበው አያቴን ነበር እና በህይወቴ በጣም ያዘንኩበት ከየትኛውም ብዙ ጊዜ አዝኜ አውቃለሁ። ብዙ ችግሮች አጋጥሞኝ ያውቃሉ። ግን እንደዛ ጊዜ ያዘንኩበት ጊዜ የለም እና
እግዚአብሔር ነፍሳቸውን ይማር። ወደ ቀጣይ። ሁሉንም ቤተሰቦቼን በጣም ወዳቸዋለሁ፣ ግን በጣም ለየት ያለ ፍቅር ያለኝ ለማን ነው?
ከሀዘን mood ማ መውጣት አለብኝ። አዎ፣ ሁሉም ቤተሰቦች በዙሪያችን ያሉ ሰዎች ሁሉንም እንደምትወጂ አውቃለሁ። ግን ከሁሉም አብልጠሽ የምትወጂው እኔን ነው።
አንተንማ እወድሃለሁ፣ ሁሌ እንደዚህ አትበል። ቤተሰቦቼ ነው።
እና እኔም እኮ ያው የቤተሰብ አካል ነኝ።
አንተ ባል ነህ ወይ ፈጣሪ።
በጣም እንደምትወጂኝ አውቃለሁ።
አይባልም።
በጣም
ከስራ ላይ የተጠየቅከውን ጥያቄ መመለስ interview ነው።
እኮ በጣም የምወደው ማንን ነው አልሽኝ፣ እኔን ነው የምትወጂው ብዬ መለስኩ። አጠፋሁ? እውነት ለመናገር ያው ሁሉም ቤተሰቦችሽን ትወጃለሽ አንቺ። አይ serious በጣም ለቤተሰቦች ያለሽ በዙሪያሽ ላሉ ሰዎች ያለሽ ፍቅርና አክብሮት በጣም ለየት ያለ ነው። ሁሉንም በጣም ትወጃለሽ። በጣም አብዝቶ ደግሞ አያትሽን ነው በጣም የምትወጂው።
ውይ በጣም።
ታትዬን በጣም ትወጃቸዋለሽ።
አዎ፣ በዚህ አጋጣሚ አያቴ ውድድ ነው ማድረግሽ፣ ኑሪልኝ የኔ ውድ እናት።
ታትዬ ዝም በሏት።
ማሚዬ።
እኔ በጣም የምወደውት እሷ አይደለችም።
እድሜሽን እርዝም ያርግልኝ። እውነት ተመልካቾች ለሁላችሁም እናቶቻችን አያቶቻችን እድሜያቸውን ያርዝምልን። እውነት በስደት ዓለም የምንኖር አብሶ እውነት ከባድ ነው። እኔ አይቼዋለሁ በባባ በጣም ከባድ ነበረ ስሜቱና ሁላችንም እግዚአብሔር የምንወዳቸውን ሰዎች በስደት ዓለም ኖረን የእነሱን ክፉ አያሰማን እላለሁ በዚህ አጋጣሚ እና ለእናቶቻችን ረጅም እድሜ ያድልልን። ውድድ አደርግሻለሁ ማ ብዬሻለሁ።
እውነት ነው።
አሁን ወደ ቀጣይ ጥያቄ።
እሺ፣ እኔ በጣም መኖር የምፈልገው ሀገር ውስጥ ነበር ወይስ ከሀገር ውጭ? ከልጅነት ጀምሮ መኖር የምፈልገው ህይወት?
አንተ ከሀገር ውጭ ነው መኖር የምትፈልገውም ተሳክቶልሃል።
አዎ፣ ግን ከሀገር ውጭ መኖር የፈለግኩት ካደግኩ በኋላ ነው እንጂ ከልጅነት ጀምሮ አይደለም። ከልጅነት ጀምሮ ነው ያልኩት።
ከልጅነት ጀምሮ አላልኩም።
ከልጅነት ጀምሮ ነው ያልኩት እኔ።
ከልጅነት ጀምሮማ ከእናት አባት ጋር ነው የምትኖረው።
ስለዚህ አልመለስሽም። እኮ መልሰሻል። አንድ ጊዜ ውጭ ሀገር ነው። እኔ መልሱን ከነገርኩሽ በኋላ አይቻልም። ስለዚህ ትቀጫለሽ።
እንዴ?
ከልጅነቴ ጀምሮ አይደለም ውጭ ሀገር መኖር ፈልገው፣ ካደግኩ በኋላ ነው ወደ ውጭ ሀገር ወጥቼ መኖር ፈልገው።
እኮ ያንተ ጥያቄ አወጣጥ ነው ባባ።
እንደዛ ነው።
ሰውን ለማንሳት
ከልጅነቴ ጀምሮ ግን ልጅ እያለሁ ሀገሬ ነው የምወደው። ከልጅነቴ አሁንም ሀገሬን በጣም እወዳለሁ። ግን ቆይ
ተመልካቾቻችን አሁን የጠየቀውን ጥያቄ ራሳችሁ እስኪ መልሱ። እኔ እንዴት ነው ጥያቄውን አሁን ትክክለኛ አድርገህ አልጠየከኝም እኮ። መኖር የምፈልገው ሰው እኮ ህፃን ሆኖ አያስብማ።
ከልጅነቴ ጀምሮ እንዴ ያስባል።
የት ቦታ ይሄዳል?
እኔ ከልጅነቴ ጀምሮ ነው እያሰብኩ ያደግኩት።
ገና ጡት እየጠባክ እያለ።
ስለዚህ ትቀጫለሽ አንቺ።
ምን አይነት ልጅ ነው የምታገኘው? የሰውነት በእንቅስቃሴ ማሳቅ። ምን አድርጌ ነው ማሰቅክ? እሺ ትስቃለህ። ያስቃል።
አልሳኩም አልሳኩም።
ኩኩሻ። እኔ ለምን ነው ማለት? እሺ እና በቃ ማሳቅ ነው።
እያስፈራራሽኝ እኮ ነው፣ እያሳቅሽኝ ያለ እንዴ።
ይኸው ሳቅ፣ በእውነት ይኸው ሳቅ።
አስፈራርተሽ ነው ያሳቅሽኝ። የመጨረሻው ጥያቄ ላይ ደርሰናል።
እሺ።
ይሄን ከመለስሽ አድናቂሽ ነኝ።
መልሳለሁ።
ለመጀመሪያ ጊዜ አዳምጪ እንደተሳሳች። ለመጀመሪያ ጊዜ እኔ እና አንቺ video call ስናወራ ለብሼ የነበረው ቲሸርት ምን አይነት ነው?
እንዴ እኔ ምን አውቃለሁ?
እንዴ እንዴት አታውቂም እንዴ? በ video call አይደል እንዴ ያለው?
እና በምን አስታውሳለሁ? ነጭ፣ ብዙ ጊዜ ነጭ ስለምትወድ።
ነጭ። ነጭ።
እንዴ አንተ ራስህ አታውቀውም?
አውቀዋለሁ።
አንተ እውነት ታውቀዋለህ? ነጭ ነው።
አይደለም፣ ነጭ አይደለም።
በእውነት ብዙ ጊዜ አንተ ነጭ ነው የምትወደው።
ነጭ አይደለም። ግን ነጭ አይደለም የዛ ጊዜ።
ነጭ ነው። ጥቁር ቲሸርት አትወድም።
እኮ የዛ ጊዜ ነጭ አይደለም።
ነጭ ነው። እሺ ምንድን ነው?
እኮ ከተቀጣሽ በኋላ መልስ።
እሺ ግን ነጭ ቢሆን አንተ ነው እሺ ቅጣት።
በግድ መልስ ነው፣ ሁለት ቅጣት ነው የቀረው አንቺ።
ውይ የቁልቢ ገብርኤል ዱቄት መቀባት እኮ ነው።
ስለዚህ ዱቄት ተዘጋጅቶልሻል። ነይ።
አንተ እኮ የዋህ ነህ፣ አትጨክን።
ውሃም አለ።
ውሃ ልጠጣ።
አይቻልም።
ውሃ ውሃ ውሃ
ኧረ ጥያቄው እኮ ዱቄቱን ከተቀባሽ በኋላ
በውሃ ይቀየርልኝ ምን ችግር አለ?
እኮ ዱቄቱን ተቀቢና ከዛ ውሃ ትጠጫለሽ። ዱቄቱን ተቀቢና ውሃ ትጠጫለሽ። ስለዚህ መጀመሪያ ጊዜ video call ስናወራ የለበስኩት ልብስ አታውቂም። ይሄን አታስታውቂ።
በእውነት ነጭ ነው ግን።
ኧረ ነይ።
እናያለን እናያለን። በእውነት ልታጠበው ነው።
አይቻልም።
ነው።
ጦጣ ነው የምትመስሊ። ቀጥይ።
ማውራት። እሺ፣ እናያለን ነው። እሺ። ወይኔ ዱቄት ቃሪያን ማስበላ አንተን። የዛሬ 3 ሳምንት ሰምተኛል። የዛሬ 3 ሳምንት ቁርስ የበላ ነው ምንድን ነው?
ጭራሽ የዛሬ 3 ሳምንት ቁርስ የበላነው እንዳስታውስ ትፈልጊያለሽ? አልበላንም፣ ቁርስ አልበላንም።
ኧረ በስመ አብ!
እኔ ትዝ ይለኛል ቁርስ አልበላንም የዛሬ 3 ሳምንት።
በልተናል። ቁርስ ቅዳሜ እና እሑድ እንበላለን። ቁርስ በልተናል። አትመልስም። እንኳን የዛሬ 3 ሳምንት የዛሬ ሳምንት የበላነው አታስታውስም። ቀጥል።
እኔ እኮ ምግብ ብዙም ማስታወስ ደስ ስለማይል። እሺ፣ የመጨረሻ ቅጣት
ምናምን አለ ቢደርስ ጥሩ ነበር። ምንድን ነው?
ትወና መተው። ስለዚህ ትወና መተወን።
እኔ ራሱ ትወና ሆኜ የለን።
ከጠየቅሽ ጥያቄ በፊት የነበረውን ጥያቄ ታስታውሻለሽ? ለመጀመሪያ ጊዜ video call ስናወራ ለብሼ የነበረው ቲሸርት ምንድን ነው ብዬ ጠይቄሽ አታስታውሽም አንቺ። በጣም የሚገርመው ነገር እኔም አለማስታወሴ ነው።
ይቀባል። ይሄ ልክ አይደለም። በእውነት ተመልካች ጭራሽ ራሱ ሳያውቅ ነው እንዴ ይቀባል።
ውድ ተመልካቾቻችን የዛሬ ቪዲዮአችን ይህን ይመስል ነበር።
እስካሁን ድረስ አብራችሁን ስለቆያችሁ በጣም እናመሰግናለን። ዘና እንዳላችሁበት ተስፋ እናደርጋለን።
ቪዲዮ እስከምንገናኝ like፣ comment፣ share፣ subscribe ማድረጋችሁን እንዳትረሱ።
ሀገራችን ኢትዮጵያ
ሰላም ያርግልን። ኖላ ቲዩብ።